የኔ ስም እስራኤል ጮንቀ ይባላል። እንግዲህ ጌታ እጅግ በጣም በሚገርም ሁኔታ አዲስ አበባ guest house ሄጄ ነበር። ያኔ Apostle ይዲዲያም አለ፣ ሐዋርያው እስራኤልም አለ። አንድ ላይ guest house ገብቼ ሲጸልዩልኝ አንደኛ ከስራ ተፈናቅዬ ቤት ነበርኩ። ሁለተኛ ቤት ሰርቼ 4 አመት ሙሉ እኔ በሰራሁት ቤት የኖረ ሰው ኪራይ ክፈል ብሎ እኔን እንደገና ጠይቆ አሰቃየኝ። ሁለት ጥያቄ ይዤ ሄድኩት guest house። ሌላ ጥያቄ አልነበረኝም። ሁለቱንም ጥያቄ ሐዋርያው እስራኤል አንድ ከኔ ጋር ታገለግላለህ፣ ሁለት ሁለት ጥያቄ አለብህ አለኝ። አዎ አልኩት። እኔም ራሴን ስቼ ወደኩ። አንድ አለኝ፣ ቤት ሰርተ ያንተ አይደለም አለኝ። አው እኔ በራሴ በልጅነት ሰርቼ ቤት ተከልክያለሁ፣ እያለቀስኩ በእግዚአብሔር ፊት አለሁ። 4 አመት ሙሉ ሰርቼ የኔ አልሆነም። አንድ ያዝ አለኝ። በክብር ይሄን ቤት የከለከለ ሰውዬ ካርታ ሰጥቶ እራሱ ይሰጣል አለኝ። አሜን ብዬ ወሰድኩት። ሁለተኛ ከሳሊኒ ጋር ምን ጉዳይ አለኝ አለኝ። ከሳሊኒ እየሰራው security ኃላፊ ሆኜ እየሰራው ከዛ ተባረርኩና ቤት ቁጭ ብያለሁ። አንተ እዛ ቦታ ላይ በደል አልሰራህም፣ ለሰው ብለህ ነው የገባኸዋል። አዎ አልኩ። እግዚአብሔር እኔ ስላለው ከዛ አውጥቻለሁና አሁን በክብር ከቤት ትሾማለህ አለኝ። ሰው ከስራ ቦታ ይሾማል? አዎ፣ አንተ ከቤት ትሾማለህ አለኝ። ሁለቱንም 2012 መስከረም ጥቅምት ወር ውስጥ ነው የሄድኩት። ታህሳስ ወደ 15 አካባቢ ያልሰራሁት ወደ ኋላ ከታህሳስ 1 ጀምሮ ደሞዝ በሹመት ቤት እያለው የሹመት ደብዳቤ ቤት መጣ። እኔ ቁጭ ብዬ እየጸለይኩ ማለት ነው።
ይጨበጨባል ለጌታ፣ እልልታ ጭብጨባ።
ሁለተኛ ቤት የከለከለ 4 ዓመት ሙሉ የከለከለ ዋጋ ያስከፈለኝ ሰውዬ እንግዲህ እሱ የተቀጣውን ቅጣት እኔ አላወራም። ተቀጣ፣ 2000 ብር ስጥና መሬት ሌላ እግዚአብሔር እንግዲህ ያሳያችሁ ትንሽ መሬት ትንሽ ቤት ነበረችኝ። 2000 ብር ስጠኝና ይሄን ከዛ እስከዚህ በእግሬ ለክተህ ሄደህ መሬት ውሰድ አለኝ። እንግዲያውስ በትንቢት የመጣ ቤት ነውና ራሴ ሽማግሌ አምጣ አልኩት። ቤቴ ቁጭ ብዬ ራሱ በራሱ ወጪ ሽማግሌ አምጥቶ ራሱ ባቆመበት በራሱ መሬት በእግሬ ለክቼ የሚበቃኝን ያህል መሬት ከቤቴ ጋር ተረከብኩ። ካርታ ተሰርቶ ተሰጠልኝ። ይሄ ነው እግዚአብሔር ያደረገልኝ። አንድ ከኔ ጋር ታገለግላለህ፣ ሁለት የቆመውን ነገር ሁሉ እግዚአብሔር አስተካክለዋል። እነዚህ ሁለቱ ነገሮች ሳይቆይ ጊዜ ሳይወስድ በጥቅምት ወር ውስጥ የተነገረው ትንቢት በ2 ወር ውስጥ ሁለቱም ተሳኩ። በምስጋና እዛው JW Church እያገለገልኩ እስካሁን ቆየሁ። እኔ ይህን ምስክርነት አንደኛ አዲስ አበባ ሄጄ ለመመስከር እቅድ ይዣለሁ። ሁለተኛ ይህንን ጌታ ወደዚህ ቤት መጥቶ ሰው ጠይቆ የተከለከለውን ነገር እግዚአብሔር እንደሚሰጥ ያመነ ሰው አምኖ ወደዚህ ከመጣ እግዚአብሔር የተዘጋውን በር ከፍቶ እንደሚሰጥ ወደዚህ ቤት እግሮች ሁሉ እንዲፈጥኑ ነው የሚለው።
እሺ ለኔ ብለሲት አዲስ ወንበር፣ አዲስ ቦታ፣ አዲስ ስልጣን፣ እዚሁ ከተማ ብቻ አይደለም፣ እስከ ሐዋሳ ድረስ፣ እስከ አዲስ አበባ ድረስ፣ እግዚአብሔር ያዘጋጅልኛል።
ለኔ አዲስ ወንበር፣ አዲስ ቦታ፣ አዲስ ስልጣን እዚሁ ከተማ ብቻ አይደለም፣ እስከ ሐዋሳ ድረስ፣ እስከ አዲስ አበባ ድረስ እግዚአብሔር ያዘጋጅልኛል።
እናንተ ሰዎች በርሲ ስሙኝ፣ እኔ ጥበቃ አይደለሁም፣ በትልቅ ቦታ እቀመጣለሁ።
እናንተ ሰዎች ስሙኝ፣ እኔ ጥበቃ አይደለሁም፣ በትልቅ ቦታ እቀመጣለሁ።
እኔ ብቻ አይደለሁም፣ ውድ ባለቤቴ፣ አንቺ ብትሆኝም ከዚህ በኋላ በተማርሽው ሙያ ሳይሆን ዛሬ በምትቀቢው ቅባት
እኔ ብቻ አይደለሁም፣ ውድ ባለቤቴ፣ አንቺም ብትሆኚ እስከዚህ በኋላ በተማርሽው ሙያ ሳይሆን ዛሬ በምትቀቢው ቅባት በፈውስ ታገለግያለሽ።
በፈውስ ታገለግያለሽ። ጸጋ ያገኝሻል።
ጸጋ ያገኝሻል።
ከዚህ በኋላ እዛ አትሄጂም፣ እዛ አትሄጂም።
ከዚህ በኋላ እዛ አትወርጅም፣ እዛ አትወርጅም።
የጤና ባለሙያ ብቻ አይደለሽም ብላ
የጤና ባለሙያ ብቻ አይደለሽም።
ደስ ያለው ለጌታ ክብር አለ ወይ? የችግር ጊዜ ያልፍና ያልፍና፣ የሐዘን ጊዜ ያልፍና ያልፍና፣ የለቅሶ ጊዜ ያልፍና ያልፍና፣ የሐዘን ጊዜ ያልፍና ያልፍና። እንዲህ ነው፣ እንዲህ ነው፣ እንዲህ ነው ለካ እግዚአብሔር ሲያስብ ነገር ሲሳካ። እንዲህ ነው፣ እንዲህ ነው፣ እንዲህ ነው ለካ አባቴ ሲያስብ። ደስ ያለው ለጌታ። የችግር ጊዜ ያልፍና ያልፍና፣ የለቅሶ ጊዜ ጩኸት እልልታ እንዲህ ነው፣ እንዲህ ነው፣ እንዲህ ነው ለካ እግዚአብሔር ሲያስብ።
በጣም የገረመኝ ልንገርሽ፣ መዘመር ትችያለሽ፣ ትንቢት መናገር ትችያለሽ፣ ራእይ ታያለሽ፣ ስለ ሀገር ታያለሽ፣ ስለ church ታያለሽ፣ ስለ ግለሰብ ታያለሽ።
እውነት ነው።
አሁን እየሰራሽው ያለችው ስራ ጸጋሽን ይዞ እንጂ አልጠቀመሽም። ከምታገኙ ከጥቅም በላይ ማለት ነው ከጌታ ጋር ያለው relation ቀን ማታ እንደዚህ እንዳትሆኚ ማለት ነው። በጣም አንቺ busy ሆንሽ እንጂ ለዛሬ ብትሰሪ ማለት ነው ከትንሽ ጊዜ በኋላ አንቺ ስራ ሁሉ ለቀሽ ወንጌል ይዘሽ ያው በጌታ ፊት እያገለገልሽ ለዛውም ቆይ እሷ ሴት ወይ ወንድ እስከምትባይ ድረስ ደፋር ነው የምትሆኚው አለ ጌታ።
እውነት ነው። አሜን። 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 አሜን።
እኔ ከአንቺ ጋር እሆናለሁ፣ ኃይልሽን አድሳለሁ።
አሜን። አሜን።
ያዥ እስቲ ከኔ የተወለዱም ሆነ የሚወለዱ ሁሉ ጌታን ያገለግላሉ።
ከኔ የተወለዱ ሁለት የሚወለዱ ሁሉ ጌታን ያገለግላሉ።
ገና በክብር እቆማለሁ።
ገና በክብር እቆማለሁ።
እስቲ እኔ በስቲ በኢትዮጵያ ምድር ከነቢይ እስራኤል ዳንሳና ከነቢይ እዩ ጩፋ ጋር
እኔ በኢትዮጵያ ምድር ከነቢይ ከእዩ ጩፋ ጋር።
ኮራ ዘና ብያለሁ፣ ዘና ብያለሁ፣ ባንተ ክብር ስላየ ሞገስ ስላየ ልቤ ተደላደለ ሆነለት በቃ።
ሃሌሉያ። እስቲ አሜን። ምንድን ነው አንቺ ማታ ያየሽው ራእይ ከኔ ጋር በተያያዘ ከእሱ ጋር በተያያዘ?
ማታ እኔ እዩ ጩፋ ጋር እንዲህ ተያይዘን ነው የሆነ ቦታ ይወስደኛል ዝም ብሎ አብረን እየሄድን ምንድን ነው ብዬ ጠዋት ለእስራኤል ነግሬያለሁ። ከዛ በኋላ ልክ አንተ ስትመጣ ማለት ነው በሰዎች መሀል እንዲህ ተጋፍቼ እጄ ነው እንዲህ አድርጌ በቃ ተፈጸመ አልኩ። አንተን ይዤ ማለት ነው።
በጌታ ፊት ሆኜ ነው የምናገረው። Double portion ቅባት ያገኝሻል።
አሜን።
በክብር ታገለግያለሽ።
አሜን።
እኔ በእጅሽ ማመድ ልንገርሽ፣ ይሄ የማይደርቅ ቅባት አለ አይደለ?
አሜን።
የማይደርቅ ወፍራም ቅባት ለረጅም ዓመት የሚሆን በክብር ታገለግያለሽ።
አሜን። አሜን። አሜን።
ዛሬ አንተ ያለበት ቦታ አንተንም አይመጥንም፣ የአንቺ ቦታ አንቺንም አይመጥንሽ።
አሜን።
እኔ ግን ዛሬ እጸልያለሁ፣ እግዚአብሔር ለሁለታችሁ ማለት ነው ትልቅ የሆነ ቦታ አዘጋጅቶላችኋል።
አሜን።
የምስጋና ጊዜ ይሆናል።
አሜን።
አንተም ቅድም ብለሃል ጥሩ ቦታ እንደዚህ ወስዶ እኮ ነው የምትለው አይደለም? ለአንተ እግዚአብሔር ሌላ ቤት አዘጋጅቶልሃል።
አሜን።
ሌላ ቤት አዘጋጅቶልሃል።
አሜን።
እስኪ እኔ በዚህ በሞተር አልመላለስም፣ በራሴ ማኪና እመላለሳለሁ።
እኔ በሞተር አልመላለስም፣ በራሴ መኪና እመላለሳለሁ።
ይኸው ይሳካልህ። የማን ፎቶ ነው አንተ ያዝከው? ፎቶ የማን ነው?
የባለቤትና የኔ ነው።
እና ስጠኝ እስኪ። አንተ እዚህ ከተማ ነህ?
አቤት።
እዚህ ከተማ ነህ?
አዎ እዚሁ ነኝ። ካመንኩኝ 3 ዓመቴ ነው። እዚሁ ድንቅ ስራ ዓለም አቀፍ ቤተክርስቲያን መጥቼ አምኛለሁ።
እስኪ ፎቶ እሱ ልየው።
እሷ ቤተሰብ ጋር ሄዳ እምቢ ስትል እንደው ጌታ ያው በዚህ ጉባኤ ያገኘኛል ብዬ ጸልዬ ነው የወጣሁት።
አንተ ጸልዬ መጥተሃል።
እኔ ጸልዬ መጥቻለሁ። መጀመሪያ ራሱ ፎቶ በእምነት መጀመሪያ ራእይ ያየሁት እንደዚህ አይነት ወርካ ነበረ። በዚህ ወርካ ላይ የእርሶ ፎቶ ነበረ። ከዛም በዚህ በወርካው ላይ ባለው ፎቶ ላይ ተኩላዎች በዙሪያ ላይ ይዞራሉ።
ምኖች?
ተኩላዎች በዙሪያው ላይ የእርሶ ፎቶ በላይ በኩል አለ፣ ግን ወርካው ትልቅ ወርካ ነበረ። ከኮሮና በፊት ነው ያየሁት ራእይ። ከዛም በኋላ ተኩላዎች ይዞራሉ ይዞራሉ ይዞራሉ፣ እርሶን አይነኩም፣ ግን እንደ ንብ ነው የሚሄዱት፣ ይሄዳሉ። ከዛም በኋላ ይሄ ምንድን ነው ብዬ ከጸለይኩም በኋላ ኮሮና መጣ። ኮሮናው ከመጣ በኋላ በበጀት ዙሪያ ላይ ትንሽ የተከሰተ ነገር ነበረ። ያን አየው በራእይ። ከዛም በኋላ አንድ ጊዜ በእምነት እንደው የእስራኤል አምላክ፣ የአባባ ባንዳሮ አምላክ፣ የኢዩ ጩፋ አምላክ ዛሬም የኔ አምላክ እኔ አንተን ይዣለሁና ፎቶ ነበረና ሞባይል ከፍቼ በሞባይል screen ላይ ፎቶ አስቀመጥኩና በአይኔ ላይ አስቀምጬ ተኛሁ። ከዛም በኋላ ራእዮችን ማየት ጀመርኩኝ። ከዛም በኋላ ባለፈውም በኮንፈረንስ በተደረገው ኮንፈረንስ ቡቡ መጣ። የእግዚአብሔር ሰው ታላቅ የእግዚአብሔር ሰው ቡቡ መጣና አገለገለኝ።
አንተን?
አዎ አገለገለኝ። ከዛም ዘይቷንና ፎጣ እንድትቸን ፎጣ ሰጠኝ። ተቀብዬ ቤተሰብ አጠቃላይ አሕዛብ ነው። ከዛ ከአሕዛብ ቤተሰብ ነው እግዚአብሔር ነጥቆ ያወጣኝ። ስመጣም ያው እዚህ church ነው ቀጥታ ማንም ጋብዞኝ ሳይሆን እግዚአብሔር በራሱ ነው ጠርቶ ያመጣኝ።
ከዛም በኋላ ቡቡ ፎጣና ዘይቷን ከሰጠኝ በኋላ ባለፈው በገና ወቅት ገጠር ወደ ኦፓ አካባቢ ገጠር ነው የኔ፣ የገጠር ልጅ ነኝ። ከገጠር ነው የመጣሁት እና ፎጣዋና ዘይቷን ይዤ ገጠር ሄድኩኝ። ከዛም በኋላ እምቢ ያሉት በዛች ፎጣና በዛች ዘይቷ መሰረት 15 ሰው ወደ ጌታ ተመለሰ። በእኔ በትንሹ።
አሁን ዘርጋችን ስሙኝ በል እስኪ።
ስሙኝ።
እናንተ የምታውቁ ሰው አይደለሁም።
እናንተ የምታውቅ ሰው አይደለሁም።
ዛሬ ይቀባለሁ።
ዛሬ በበቀል እቀባለሁ።
ከዛሬ ጀምሮ ነቢይ ታደ ተብዬ
ከዛሬ ጀምሮ ነቢይ ታደ ተብዬ።
እልልታ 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 እልልታ። የሞት አዋጅ አይሰራም በሕይወት፣ አይሆንም በሕይወት፣ ገልብጦታል ኢየሱስ አባት።
በጣም የገረመኝ ልንገርህ፣ ረዥም ጉዞ ገና ትሄዳለህ።
አሜን።
ታሪክን ሁሉ እኔ እቀይራለሁ።
አሜን።
ዛሬ ከሚቀቡ ሰዎች አንደኛው ሰው አንተ ነው የምትሆነው።
አሜን።